السلام عليكم ورحمة الله وبركاته። ዛሬ ስለ StreamYard የምንማማር ይሆናል። በተለይ ለአዲስ ገቢ ተማሪዎች ጠቃሚ ነውና ሳትንቁ ተከታተሉት። StreamYard ማለት የወፍ ምልክት ያለበት application ነው። አዲስ ሆናችሁ ለማታውቁት ማለት ነው። እሱንም ካስተካከልን፣ ኮዱ እንዲወርድ ካደረግን በኋላ በ Chrome በኩል ወደ YouTube live የምንገባበት መንገድ ነው ማለት ነው። እንዴት እንደሆነ አብረን እንከታተላለን። አዲስ ለሆኑ ሰዎች አይደለም live መግባት እንትኑ ራሱ ያቅታቸዋል። Link መላክ ራሱ የማንችልበት ደረጃ ነበርንና መረጃ አይናቅም። መረጃውን እያንዳንዱን step by step ሳትንቁ እንድትከታተሉ በአክብሮት እጋብዛችኋለሁ ማለት ነው። StreamYard ብዙ ጊዜ አሁን ለእኛ ለሰራተኞች በጣም ጠቃሚ ነው። አብረን እየተጋገዝን free የሆነችዋ ስራ ያላለባትን እያገዘች በጣም የ live ን ሰዓት ሳናስበው እኛ ሰዓት እየተቆጠረልን ነገር ግን ደግሞ ምንም ሳናስበው የምንጠቀምበት ምርጥ app ነው። እና StreamYard Google Chrome ስንገባ ይሄንን ነው የምናገኘው። ከዛ ስንገባ StreamYard የሚለውን እንጽፋለን ማለት ነው። S ስትጽፉ ራሱ ይመጣል። StreamYard ካልመጣላችሁ እኔም ፊደሉን በሚያሳየው መሰረት StreamYard የሚለውን ፊደሉን እያያችሁ ትጽፋላችሁ። ከዛ በኋላ ወደ StreamYard ያስገባችኋል። እዚህ ጋር desktop site መሆን አለመሆኑን check አድርጉ። ለ StreamYard ወደ live ልንገባ ስንል desktop site መሆን የለበትም። Desktop site ማለት ሶስቱን ነጠብጣብ ስንነካ እዚች ጋር ያለው የሚበራው part መብራት የለበትም። ከበራ በጣም ጽሁፉን ትናንሽ ነው የሚያደርገው። ለመግባትም አስቸጋሪ ነው የሚሆነው ለመጠቀም። አይቻልም አይደለም፣ ይቻላል፣ ግን በጣም ይኸው እንደዚህ ትናንሽ ስለሚያደርገው ከበራ ችግር ስለማይመች አለመብራቱን check እናደርግ ማለት ነው። አሁን የበራውን እናጠፋለን። ከዛ በኋላ StreamYard ብለን የጻፍነውን እሱን እንነካለን ማለት ነው። ከታች ያለውን ሳይሆን ከላይ በትንሹ የተጻፈችዋን StreamYard.com የምትለዋን ነው የምንነካው። ከዛ በዚህ መልኩ ይመጣል። Create broadcast የሚለውን እንነካለን። ይኸው በቀይ ምልክት የምሰጠው ማለት ነው። ከዛ በኋላ new broadcast የሚለው የመጀመሪያውን አማራጭ እንነካለን። እዚህ ጋር StreamYard ን ከ YouTube ጋር ካያያዝነውም ከሌሎች app ኦችም ጋር ካያያዝነው ይመጣል። እኔ ጋር ያረኩት ግን ከ YouTube ብቻ ስለሆነ YouTube ምልክት ብቻ ነው ያለው። Profile ኡ ጋር ያለውን የ YouTube ምልክት እንነካለን። ከዛ በኋላ እዚህ ጋር ርዕስ እንጽፋለን ማለት ነው። Title የምትለዋ ጋር ርዕስ እንጽፋለን። ከተፈጠንኩባችሁ በጣም ይቅርታ። እናንተ ልትገቡበት ያሰባችሁት አወያይ ነው ብላችሁ የምታስቡትን title ትጽፋላችሁ ማለት ነው። አሁን እየጻፈ ነው። ከዛ description የሚባል አለ። Description ሁለት አይነት description ያለው፣ አንድ የቻናሉ አለ፣ ስለ ቻናላችን የሚገልጽ፣ ምግብ ምንሰራ ከሆነ ምግብ፣ ሌላም ነገር በቃ ምንሰራውን የሚገልጽ፣ ከ banner ቀጥሎ ያለ ስለ ቻናላችን የሚገልጽ አለ። ከሱ ውጭ የእያንዳንዱ ቪዲዮ ስር ደግሞ description ኖች አሉና ደስ ያለን አሁን ዛሬ ፋፊ ጓደኛችን money ስለሆነች እንኳን ደስ ያለሽ ብለን ነው የምንገባው ወደ live።
ስለዚህ በዛ ዙሪያም ደስ ያለንም ነገር ሰው አይቶ ስቦት የሚገባው ብለን የምናስበውን ነገር የራሳችንንም ቻናልም hashtag የሚለው ወይ ደግሞ የመሰላል ምልክቱን በማድረግ መግባት ይቻላል ማለት ነው። ለጊዜው ፋፊ ኮንግራ ብዬ ነው የምጽፈው ማለት ነው። አጠርም መጠንም ያለ ስለሆነ ደስ ይላል። እንግዲህ ከቆየሁባችሁ ይቅርታ። ረጋ ተብሎ አዲስ ጀማሪ ሲኮን ረጋ ተብሎ እያንዳንዱን ነገር ስለሚታለፍ ፈጠን ፈጠን ማለቱ ጥሩ አይደለም። እንደውም የፈጠንኩ እየመሰለኝ ነው። ከዛ በኋላ እንደዚህ ብለን description ከጻፍን በኋላ profile ወይ ደግሞ thumbnail የሚባለው ለማስገባት ይሄንን እንነካና ከዛ upload thumbnail image የሚለው ቀይ ምልክት ያለበትን እሱን እንነካለን። ከዛ እሱን ስንነካ ጋለሪ ወስዶ ይወስደናል። Browse የሚለውን ካሜራ ካልን ፎቶ አንሺ ነው የሚለን። Browse የሚለውን እንነካለን። ያዘጋጀነውን ፎቶ እናመጣለን ማለት ነው። እዛ ጋር ቀድማችሁ ማዘጋጀት አለባችሁ። ከዛ ወደ ቀጥታ ስትመጡ ወደዚህ ፎቶ ፊት ለፊት እንድታገኙት ማለት ነው። እዚህ ጋር ለማስተካከል ሳጥን ውስጥ መሀል ለማስተካከል መሞከር ይኖርባችኋል። ወደ ኋላ መልሶኛል። ቆይ ተመልሶ ቦታው እስኪመጣ ሰብር አድርጉ። ምክንያቱም profile ልናስገባ ስንል ሙሉ በሙሉ የጻፍነው አይመጣም። በተቻለን መጠን ወይ ርዕሳችን ወይ ደግሞ የገባንበትን concept ወይ title ኡን ይዞ የሚገልጽልን ርዕስ ስለሆነ thumbnail ወይ profile መሆን ያለበት ሙሉ በሙሉ እንዲገባ ጥረት ማድረግ ይኖርብናል። እቺ አሁን የሳጥኗ ምልክት ገደቧ ነች። ሙሉ በሙሉ ፎቶ አይገባም። ስለዚህ ጽሁፍም ከሆነ ስታዘጋጁ በተለይ money ያልሆናችሁ ልጆች እባካችሁ እራሳችሁ አዘጋጁ። ዝም ብሎም ይሁን መቼም ጅምር ሲሆን ሁሉም ነገር የ fresh ስራ እንደሆነ ያስታውቃልና እባካችሁ የራሳችሁ ከፌስቡክ ከምን እያመጣችሁ አትጠቀሙ። እራሳችሁ ጽፋችሁ፣ አሁን እኔ ጽፌ ነው የምገባው። Thumbnail አሰራር ብዙም ያን ያህል እንትን አይልልኝም። ጽፌ ነው የምገባውና እንደዚህ ሳጥኑን በትክክል ጽሁፋችሁ ወይ ፎቶ እስኪገባ አድርጉና okay በሉት። Apply የሚለውን ስትነኩ እንደዚህ ይመጣል። Public የምትለው ይሄ ምልክት ያለበትን ቦታ እርግጠኛ ሁኑ፣ private እንዳይሆን ስትነካኩ። Private ከሆነ ችግር ነው ማለት ነው። ምክንያቱም live ገብታችሁ ማንም ሊያየው አይችልም። እዚህ ጋር ደግሞ ቀይ ቀዩ ምልክት ያለበት ቦታ ላይ ሰዓት መቅጠር ለፈለገ ሰዓት መቅጠር ይችላል። አሁን ግን ቀጥታ ስለምገባ ቀጥታ አሁን ወዲያው የምትገቡ ከሆነ ይሄን የአረንጓዴ ምልክቱን ጠቅ ታደርጋላችሁ። የምትቀጥሩ ከሆነ ግን የሰዓቱን ምልክት የምትፈልጉትን ሰዓት ጽፋችሁ አረንጓዴውን ስትነኩት ያንን ሰዓት ቆም ቁጭ ብሎ ይጠብቃል ማለት ነው። ሰዓት ለመቆጠብ free በሆናችሁ ሰዓት ማድረግ ትችላላችሁ። በዚህ መልኩ ሲመጣ ሶስት ነጠብጣቡን ይነካል። ከዛ enter studio የሚለውን ስንነካ ቀጥታ ወደ YouTube live ይወስደናል። ግን YouTube ላይ ሳይሆን እዛው Chrome ላይ ነው YouTube live ማለት ነው። ለመቀባት ሲሆን፣ መሰላል ለማስቀመጥ ሲሆን እንትን ነው፣ ከ Chrome ኡ መሀሏን ነክተን ወጥተን፣ ልብ በሉ፣ መሀሏን ነክተን ወይ ደግሞ ሶስት መስመር አለ አይደል? እሱን ነክተን ወደ ጎን አድርገን ነው። እዚህ ጋር አሁን ሳላስብ ፊቴ ገብቷል። ካሜራ እንዲገባ ማትፈልጉ ልጆች የካሜራው ምልክት ቀዩን እንዳደረግኩት ቀዩን መንካታችሁን እንዳትረሱ። ምክንያቱም ፊታችሁ እንደኔ መግባት እንዲገባ የማትፈልጉ ልጆች ካሜራው ሁሌ ዝግ ሆኖ መግባት አለባችሁ። ድምፁ ግን ክፍት መሆን አለበት። እና ከዛ እንደዚህ ካዘጋጀን በኋላ go enter studio የሚለውን ነክተን አሁንም go live እንለዋለን። ወደ live ግባ ማለት ነው። ከዛ አሁንም እንደገና ሂድ፣ ወደ live ሂድ ብለን ድጋሚ እንነካዋለን። Go live የሚለውን አሁን እዚህ ጋር ገባን ማለት ነው። Live ገባን ማለት ነው። ከዛ በኋላ ምን ይሆናል መሰላችሁ? እዚህ ጋር ሰው ይመጣል። ግን እዚህ ጋር ቀለም እንዳላቸው እንደሌላቸው አያስታውቅም።
ቀለም መቀባት ስትፈልጉ ወደ YouTube ትንሽ ቆይተን እንሄድና የቱ ጋር እንደምትቀቡ እናያለን ማለት ነው አብረን። እና በዚህ መልኩ ከዛ ሰው ወደ ላይ ወጥቶ እንዲያግዛችሁ ወይ መጫወት ስትፈልጉ መሰላል እንዴት እንደምትልኩ ወይ ደግሞ መሰቀያ መሰላል ሲሏችሁ እንዴት እንደምትልኩ ለማወቅ ይሄን የሰው ምልክት guests የሚለውን እንነካለን። ከዛ invite guest የሚለውን እንነካለን። ከዛ copy clipboard የሚለውን ኮፒ እናደርገዋለን። ከዛ ይሄኛውን መሀሉን ነክተን ነው የምንወጣው። መሀሉን ነክተን ልብ በሉ። ይኸው ጓደኞቼ ጓደኛዬን መብሩክ እያሏት ነው። Already live ገብተናል ማለት ነው። ከዛ YouTube እንገባለን። መሀሉን ነክተን ወጥተን YouTube እንገባለን። እዚህ ጋር live የገባሁበት ፊት ለፊት አለ፣ ግን ሁሉ ጊዜ ፊት ለፊት ላይገኝ ይችላል። ምን እናደርጋለን? Profile ኣችንን ነክተን እዚህ ጋር profile ኣችንን ስንነካ በዚህ መልኩ ነው የሚመጣው። ቆይ profile ነክቼ ቦታው ጋር ልሂድ፣ ለእናንተም ትምህርት ስለሚሆን ማለት ነው። ከዛ your channel የሚለውን ስነካ፣ profile ነክታችሁ your channel የሚለውን ስትነኩ ቪዲዮዋችሁ live የገባችሁበት ፊት ለፊት ታገኙታላችሁ ማለት ነው። ከዛ ትገባላችሁ፣ ነክታችሁ ትገባላችሁ ማለት ነው። ከዛ መሰላሉን ቅድም ኮፒ ያደረግነውን መሰላል ልክ link ስንል፣ comment ስንጽፍ የምንጽፍበት ቦታ ጫን ስንል paste የሚለውን እንነካለን። ከዛ ልክ message እንደምንልከው መላክ ነው። ይኸውን መሰላል ተላከ ማለት ነው። ጓደኞቹ አሁን ትንሽ ቆይተው ወደ ላይ መውጣት የሚፈልግ ወደ ላይ ይወጣል ማለት ነው። ከዛ በዚህ መልኩ ነው። ቀለም ለመቀባት ሲሆን ደግሞ የአንዳቸውን ለምሳሌ ቀለም የሌላቸው ልጆች ሲመጡ profile ኣቸውን እንነካለን። Profile ኣቸውን ስንነካ መጨረሻ ላይ የሚመጣውን ጽሁፍ add moderator ነው የሚለው፣ እሱን እንነካለን። እና መጨረሻ ላይ ልብ በሉ፣ መጨረሻ ላይ የምትመጣዋን፣ okay፣ መጨረሻ ላይ የምትመጣዋን ነው ቀለም ስንቀባ ምን የምንለው። Pin ደግሞ ሁለተኛው pin አድርጉ ስትባሉ ሁለተኛውን። በዚህ መልኩ ለዛሬ ያዝነው ስለ StreamYard ትምህርት ያበቃል ማለት ነው። ጥሩ ትምህርት እንደምታገኙበት ተስፋ አደርጋለሁ። ሰላም ሁኑልኝ።